የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።
የከበረ ሰላምታችን በያላችሁበት ይድረስ። ታላቁ የህዳሴ ግድብ ሊሞሸር ነው። ሞዴል ቀነኒ አዱኛ ከመሞቷ በፊት ጥቃት ይደርስባት እንደነበር የሚያሳዩ ፎቶዎች መውጣት ጀመሩ። የኤርትራ ሰራዊት እየተጠናከረ ነው። በዝርዝር እንመለከታቸዋለን። ኤርትራ ጦሯን እንደገና እያጠናከረች ነው፣ ጎረቤቶቿን በተለይ ደግሞ ኢትዮጵያን እንዳትረጋጋ እያደረገቻት ነው ሲል አንድ መንግስታዊ ያልሆነ የአሜሪካ የመብት ተመልካች ድርጅት አሳሰበ። ዘ ሴንትሪ የተባለ ድርጅት በዚህ ሳምንት መጀመሪያ ላይ ባወጣው ዘገባ በጎርጎሮሳውያን 2018 የጦር መሳሪያ ማዕቀብ የተነሳላት ኤርትራ ጦር ሰራዊቷን እንደገና እየገነባች መከላከያዋን እያጠናከረች ነው፣ ጎረቤቶቿም እንዳይረጋጉ ማድረጓን ቀጥላለች ብሏል። የኢትዮጵያና የኤርትራ መሪዎች በጎርጎሮሳውያን 2018 የሰላም ስምምነት ከተፈራረሙ በኋላ ተመድ በኤርትራ ላይ ጥሎት የነበረውን የጦር መሳሪያ ሽያጭና ግዢ ማዕቀብ አንስቷል። የአሜሪካ ድርጅት ሁኔታው ካልተለወጠ ኤርትራ በዚህ ድርጊት ትቀጥላለች ብሎ ይጠብቃል ሲልም አስጠንቅቋል። ስለ ዘገባው የፈረንሳይ ዜና አገልግሎት ኤኤፍፒ አስተያየታቸውን የጠየቀው የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የተፈበረከ ነው ያሉትን ዘገባ የሌላው ጥፋት በኤርትራ ላይ ያላከከ በማለት አጥላልተውታል። አቶ የማነ በአካባቢው የተከሰተው አዲስ ውጥረት ህገወጥ ያሉት የኢትዮጵያ ወደብና የባህር በር የማግኘት ፖሊሲዋን የማስተዋወቅ ውጤት ነው ብለውታል። ጦርነትን በፋይናንስ የሚደግፍና በሙስና የሚገኝ ገንዘብ ጉዳይ የሚከታተለው ዘ ሴንተሪ ኤርትራ የሶማሊያ ጂሃዲስቶችን ትደግፋለች በሚል 2009 ማዕቀብ ተጥሎባት እንደነበር አስታውሷል። ከዚሁ ጋር በትግራይ ጦር ወቅት ተፈጸሙ የተባሉ በደሎችን ዘገባው ገምግሟል። የአፍሪካ ህብረት እንዳለው ኤርትራም ተሳትፋበታለች በሚባለው በሰሜን ኢትዮጵያ ጦር ቢያንስ 600 ሺህ ሰው በትግራይ ክልል ከሚመረተው ወርቅ በየዓመቱ እስከ 80 ሚሊዮን ዶላር የሚያወጣው በዋናነት ወደ ኤርትራ በህገወጥ መንገድ እንደሚወጣ ሰሞኑን በወጣ በአዲስ ሪፖርት ተመላከተ። ሪፖርቱን ይፋ ያደረገው በዓለም አቀፍ ደረጃ በጦርነት ወቅት የተፈጸሙ ወንጀሎችን የሚመረምረውና የፖሊስ ተቋም የሆነው ዘ ሴንትሪ የሚባለው ድርጅት ዘገባ እንደሚያስረዳው በማዕድን ሚኒስቴር በ2015 ዓ.ም እና በ2016 ዓ.ም ለኩባንያዎች የማዕድን አሰራርና ምርት ስራ ፈቃድ በተሰጣቸውና አሁንም በኤርትራ ሰራዊት ቁጥጥር ስር በሚገኙ የትግራይ ግዛቶች ጭምር ውስጥ የሚደረግ ወርቅ ማምረት በከፍተኛ ደረጃ ውድድር የሌለበት ውስብስብና ኃይል የተቀላቀለበት ነው። እንደ ሪፖርቱ ማብራሪያ ከትግራይ ክልል መሬትና ማዕድን ቢሮ የተገኘ መረጃ በየዓመቱ በክልሉ ከሚመረቱ ወርቅ ከ75 እስከ 80 ሚሊዮን ዶላር የሚገመተው በጥቁር ገበያ አማካኝነት ይወጣል። ከወርቅ ምርቱ የተወሰነ ወደ ውጪ እንደሚወጣ ወደ አዲስ አበባ ሲላክ ከዝውውር መስመሩ ባሻገር ከዚህ ቀደም በሐምሌ ወር 2016 ዓ.ም ዘ ሪፖርተር ከወራቶች በፊት በሰራው የምርምር ዘገባ በሰሜንና በሰሜን ምዕራብ ዞን በትግራይ አዲያቦ በኩል ወደ አስመራ በህገወጥ መንገድ ወርቅ ከሚያጓጉዟቸው ዋነኛ የዝውውር መስመሮች አንዱ መሆኑን፣ ሽሬ ከተማም በትግራይ ለሚከናወኑ ህገወጥ የወርቅ ንግድ ዋነኛ ማዕከል መሆኗን ይፋ ማድረጉ ይታወሳል። በዓለም አቀፍ ደረጃ በጦርነት ወቅት የተፈጸሙ ወንጀሎችን የሚመረምረው የፖሊስ ተቋም አዲስ ይፋ ባደረገው ጥናት የሪፖርት የምርመራ ዘገባ ትክክለኛነትን ማረጋገጡን፣ በዚህም ወርቅ ከሽሬ በባድመ በኩል በኤርትራ ሰራዊት ቁጥጥር ስር ገሃማሉ በምትባል ከተማ የሚደረገው ህገወጥ ዝውውር ወደ ኤርትራ በኮንትሮባንድ የሚወጣው ወርቅ ከሚጓጓዙባቸው መንገዶች ዋነኛ መሆኑን ገልጿል። በሌላ በኩል ሌሎች በዘ ሴንትሪ ሪፖርት የተካተቱ የመረጃ ምንጮች ወርቅ በህገወጥ ሁኔታ ከትግራይ ክልል እየወጣ ያለባቸው መስመሮች በስም ባይጠቀስም ትርጉም ያለው መጠን ወደ ኤርትራ በኮንትሮባንድ እየተጓጓዘ መሆኑን መስማማታቸውን ጠቅሷል። በሪፖርቱ ውስጥ የተካተተ አንድ ስማቸው ያልተጠቀሰ የትግራይ ክልል ባለስልጣን እንዳሳወቁት በተለይ በሻምቡካ ንዑስ ዞን ጋሽ ባርካ በተባለ አካባቢ በኩል የሚገኙ የኤርትራ ሰራዊት ባለስልጣናት በህገወጥ ንግዱ ዋነኛ ተሳታፊ ናቸው ተብሏል። ከዝውውር መስመሮች ባሻገር የኤርትራ ሰራዊት በሚቆጣጠረው የክልሉ ግዛቶች የሚገኙ የራሳቸው ወታደሮች የቀን ሰራተኞችን፣ አርሶ አደሮችን በወርቅ ቁፋሮ በማሰማራትና ለቀን ሰራተኞች ከሚያገኙት ላይ ከ20 እስከ 30% ክፍያ እንደሚፈጽሙ ሪፖርቱ ያስረዳል። ሽሬን ጨምሮ ከኤርትራ ሰራዊት ቁጥጥር ውጪ በሆኑ ግዛቶች የሚመረተውን ወርቅ በህገወጥ መንገድ ለማግኘት የሲቪል ደላሎች ኔትወርክ እንደሚጠቀሙ፣ ከነዚህ ደላሎች አብዛኞቹ በህገወጥ የሰዎች ዝውውር አብረዋቸው የሚሰሩ አጋሮች መሆናቸውንም ሪፖርቱ ጠቅሷል። ከወርቅ ኮንትሮባንድ ጋር የተያያዘ የትግራይ ክልል ሁኔታ በጊዜያዊ አስተዳደር የውስጥ ክፍፍልና ፍትጊያ ምክንያት ባለፉት ዓመታት እንደ አውሮፓውያን አቆጣጠር በ2024 እጅግ ወደ ተባባሰ የከፋ ሁኔታ ውስጥ የገባ መሆኑን ዘ ሴንትሪ በክልሉ የሚንቀሳቀሱ የውጭ የማዕድን አውጪ ኩባንያ ተወካይ ማረጋገጡን ጠቅሷል። ይህንን ሁኔታ በማዕድን ቁፋሮ ቦታዎች ላይ ያልተረጋጋ ሁኔታ እንዲኖር አድርጎታል ተብሏል። በትግራይ ጊዜያዊ አስተዳደር ውስጥ ባለው ክፍፍልና ህገወጥ የወርቅ ዝውውር እጃቸው እንዳለበት የሚነገርላቸው መኖሪያቸውን በተባበሩት አረብ ኤሚሬትስ ያደረጉትና ከዚህ ቀደም ዲቢኤ የወርቅ አምራች ኢንተርፕራይዝ ባለቤትነታቸው አማካይነት በኢትዮጵያ የወርቅ ግብይት የመስራት ፍላጎት ከነበራቸው አቶ ዳዊት ገብረ እግዚአብሔር ጋር የተያያዙ ጥቁምታዎች መኖራቸውን ጠቅሰው በሴንትሪ ሪፖርት ውስጥ የተካተተ በክልሉ አለ ስለሚባለው ህገወጥ የወርቅ ንግድ ምርመራ ሲያከናውን የነበረ ጥናት አድራጊ እንደገለጸው በሰሜን ኢትዮጵያ ጦርነት ወቅት አቶ ዳዊት ለትግራይ ኃይሎች ጭምር ላከናወኗቸው የጦር መሳሪያዎች ሽያጭ በወርቅ ክፍያ መቀበላቸውን መጥቀሱን ያስረዳል ሪፖርቱ። ይህንን ሲል በሌላ በኩል ደግሞ ባለሀብቱ ላለፉት ረጅም ዓመታት በትግራይ ክልልና በኤርትራ መካከል የጠበቀ ግንኙነት እንዲፈጠር ሲያበረታቱና ሲገፋፉ መቆየታቸውን እውቅና የተሰጠው ጉዳይ ስለመሆኑም ይነገራል። ከተለያዩ ምንጮች ጋር በተደረገ ቃለ ምልልስ በህገወጥ የወርቅ ንግድ ውስጥ ከፍተኛ የትግራይ ኃይሎች ኃላፊዎች፣ ከነርሱ ታማኝ የሆኑ ተዋጊዎች እንዲሁም በየጊዜው ቁጥራቸው ከፍ እያለ የመጣው ቻይናውያንን ጨምሮ ብዛት ያላቸው አካላት ያካተተ እንደሆነ ጠቅሷል። የዘ ሴንቱሪ ሪፖርት። ከወራት በፊት የተሰማው የሞዴል ቀነኒ አዱኛ ህልፈት ጋር ተያይዞ እጮኛዋ አርቲስት አንዱዓለም ጎሳ በፍቅረኛው የሞዴል ቀነኒ አዱኛ ሞት ተጠርጥሮ ለወራት በእስር ቤት ከቆየ በኋላ በፍርድ ቤት ነጻ ነህ ተብሎ መፈታቱ ይታወሳል። ይህንንም ተከትሎ በቀነኒ አዱኛ የ social media official page ላይ ከትላንት ጀምሮ ከመሞቷ በፊት ጥቃት ይደርስባት እንደነበር የሚያሳዩ አዳዲስ ፎቶዎች ወደ ማህበረሰብ መድረስ ጀምረዋል። ይህንንም ተከትሎ በ social media ው ላይ ለቀነኒ አዱኛ ፍትህ የተሰኘ challenge ተጀምሮ ብዙሃን እየተቀላቀሉት ይገኛሉ። ታላቁ የህዳሴ ግድብ ሊሞሸር ወራት ብቻ ቀርተውታል። እስካሁን ከ23 ቢሊዮን ብር በላይ ገቢ ተሰብስቦ ለግድቡ ውሏል። የአባይ ግድብ ፕሮጀክት አፈጻጸም ከ98.9% በላይ መድረሱን የህዳሴ ግድብ ፕሮጀክት ማስተባበሪያ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ዋና ዳይሬክተር ዶክተር አረጋዊ በርሄ እንደገለጹት ኢትዮጵያ የዘመናት ቁጭት የነበረው የአባይ ወንዝ ግድብ ከድህነት ለማውጣት ጀምራለች። ባለፉት 14 ዓመታት ያለምንም የውጭ እርዳታ ሆነ ብድር በራስ አቅም ግድቡ መሰራቱን ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ በሀገራችን ወገንና ባህል እንደ ሀገር ልንሞሽረው ወራት ቀርተውታል ብለዋል። መላው ኢትዮጵያዊ በሞራል፣ በገንዘብ፣ በጉልበት፣ በእውቀትና በዲፕሎማሲያዊ ረገድ መሳተፋቸውን በመግለጽ ርብርቡ በታሪክ ማህደር ተመዝግቦ ለትውልድ የሚዘከር ህያው ድል መሆኑን ተናግረዋል። እስካሁን ለታላቁ ህዳሴ ግድብ ከ23 ቢሊዮን ብር በላይ ገቢ ተሰብስቦ ለግድቡ መዋሉን ገልጸው ታላቁ የህዳሴ ግድብ የአንችልም መንፈስ በመስበር ከተባበርን ያቀድነውን ማሳካት እንደምንችል ያረጋገጠ የዘመናችን አድዋ ነው ብለዋል ዶክተር አረጋዊ። የቀድሞ የኢኳቶሪያል ጊኒ የብሔራዊ የፋይናንስ ምርመራ ኤጀንሲ ዋና ዳይሬክተር የነበሩት ባልታዛር ኤንጎንጋ ከበርካታ የቀድሞ ከፍተኛ ባለስልጣናት ጋር የህዝብ ገንዘብ በማጭበርበር ወንጀል ተከሰው የ18 ዓመት እስራት ተፈርዶባቸዋል።
ባልታዛር ባሳለፍነው ዓመት መስከረም ወር ላይ ከበርካታ ከፍተኛ ባለስልጣናት ጋር የህዝብ ገንዘብ በማጭበርበር ወንጀል ተከሰው ማረሚያ ቤት ታስረው ነበር። የቀድሞ ብሔራዊ የፋይናንስ ምርመራ ኤጀንሲ ዋና ዳይሬክተር የነበሩት ባልታዛር የፋይናንስ ወንጀሎችን፣ ህገወጥ የገንዘብ ዝውውርና ሙስናን የመከላከል ትልቅ ስልጣን ነበራቸው። ባልታዛር ከባለስልጣናቱ ጋር 1 ቢሊዮን ፍራንክ ከመንግስት ካዝና አጭበርብረዋል ተብሏል። ባልታዛር ወደ ኪሳቸው 910 ፍራንክ እንደገባም ተገልጿል። ከባልታዛር ጋር ሀገር ሲዘርፉ በነበሩ በሌሎች ባለስልጣናት ላይ ፍርዱ እንደሚቀጥል ተገልጿል። በሐዋሳ ኢንዱስትሪ ፓርክ በተከሰተ የቦይለር ፍንዳታ አደጋ የሁለት ሰዎች ሕይወት ሲያልፍ ሁለት ሰዎች ደግሞ መቁሰላቸው ተነግሯል። ፍንዳታው የተከሰተው በኢንዱስትሪ ፓርክ ውስጥ የወረቀት ማሸጊያ አምራች በሆነው ጃዝ ሆልዲንግ በተባለ የሀገር ውስጥ ኩባንያ ሲሆን በዚህ አደጋ ምክንያት በመደበኛ ስራቸው ተሰማርተው የነበሩ ሰራተኞች ላይ የሞት እና የአካል ጉዳት መድረሱን የፓርኩ ስራ አስኪያጅ አቶ ማቴዎስ አሸናፊ ለቢቢሲ ተናግረዋል። አደጋው ያጋጠመው ማክሰኞ ጠዋት 2 ሰዓት ተኩል አካባቢ ሰራተኞች የዕለቱን ስራቸውን እንደጀመሩ ወዲያውኑ መሆኑን የተናገሩት ስራ አስኪያጁ ሰለባዎቹም የፈነዳውን ማሽን የሚያንቀሳቅሱ ኦፕሬተሮች መሆናቸውን ገልጸዋል። አደጋው ሲከሰት የፓርኩ የእሳት አደጋ ሰራተኞች በአፋጣኝ ደርሰው የከፋ ጉዳት ሳይደርስ ፍንዳታው መቆጣጠራቸውን የተናገሩት ኃላፊው የሁለቱ ሰራተኞች ሕይወት ወዲያውኑ ማለፉን ተናግረዋል። በአደጋው ሕይወታቸው ያለፉ ሰዎች ቦይለሩን የሚያንቀሳቅሱ ኦፕሬተሮች በመሆናቸው ፍንዳታው በቀጥታ ስላገኛቸው ወዲያውኑ ለህልፈት የተዳረጉ ሲሆን ሟቾቹ ማሽኑ ፊት ለፊት የነበሩ ማሽኑን በማንቀሳቀስ የ6 ዓመት ልምድ ያላቸው የተቋሙ ነባር ሰራተኞች መሆናቸውን የተናገሩት ስራ አስኪያጁ በአደጋው የቆሰሉት ሁለት ተጎጂዎች በሐዋሳ ሆስፒታል ሕክምና እየተደረገላቸው መሆኑን ገልጸዋል። ሟቾቹ ረጅም ዓመት የሰሩና ልምድ ያላቸው የ62 ዓመትና የ45 ዓመት ዕድሜ ያላቸው ሰራተኞች መሆናቸውንም በሰዓቱ ገልጸዋል። አዲስ ቢሆኑ orientation የለም አልተሰጣቸውም ይባል ነበር። ብዙ እውቀትና ልምድ ኖሯቸው ስለ ደህንነት ሁኔታ የሚያውቁ ማሽኑ ላይ የኖሩ ስለመሆኑ የተፈጠረው አደጋ ግራ ገብቶናል ብለዋል። የአደጋውን መንስኤ ምንነት ለማወቅ ምርመራ እየተደረገ ቢሆንም ከቴክኒክ ጋር በተያያዘ ሊሆን እንደሚችል አቶ ማቴዎስ ተናግረዋል። ለሰዓቱ የያዝንላችሁ መረጃዎች በዚያው አበቁ። በሌሎች መረጃዎች ተመልሰን እንገናኛለን። በያላችሁበት መልካም ቀን።